ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ሰኞ ጳጉሜ 2 ቀን 2012 ዓ.ም ዕለታዊ ዜናዎችን አዘጋጅተን ቀርበናል። ዕለታዊ ዜናዎቹን ወደ እናንተ ማደርሰው አባይ ዘውዱ ነኝ። አርዕስተ ዜናዎቹን በማስቀደም እጀምራለሁ። የአራዳ የመጀመሪያ ደረጃ ፍርድ ቤት የአስራት ጋዜጠኞች በዋስትና እንዲፈቱ ወሰነም። አቃቢ ሕግ ፋኖ ሙላት አድኖ በመታወቂያ ዋስ ቢወጣ አንቃወምም በማለቱ በነገው ዕለት ሊለቀቅ እንደሚችል ጠበቃ መክት ካሳሁን ተናገሩ። የመተማ ወረዳ አጋቾችን በቁጥጥር ስር በመዋል ታግተው የቆዩ ወንድማማቾችን ያለምንም ጉዳት ወደ ቤታቸው እንዲመለሱ ማድረጉን ገለጸ። የፌዴራል መንግስት ታውቆ ያደረን ህገወጥነት የመበየን ብቻ ሳይሆን ህገወጥነቱን የማስቆም ግዴታ እንዲወጣ ተጠየቀ። በኦሮሚያ ክልል የተፈጸመው የዘር ፍጅት እውቅናና ትኩረት እንዲያገኝ እንዲሁም ፍትህ እንዲረጋገጥ ቀጣይ እርምጃዎችን የሚወስድ ይሆናል ሲል የአማራ ብሔራዊ ንቅናቄ አብን አስታወቀም። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እኒህንና ሌሎችን ዜናዎች ይዘን ቀርበናል። እንድትከታተሉን እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። የአራዳ የመጀመሪያ ደረጃ ፍርድ ቤት የአስራት ጋዜጠኞች በዋስትና እንዲፈቱ ወሰንም። አራዳ የመጀመሪያ ደረጃ ፍርድ ቤት የአስራት ጋዜጠኞች እያንዳንዳቸው በ10 ሺህ ብር ዋስ እንዲለቀቁ ውሳኔ አስተላልፏል። ፖሊስ በተደጋጋሚ መረጃ አቀርባለሁ በሚል ቀጠሮ እንዲሰጠው ቢጠይቅም በተሰጠው ቀጠሮ አለኝ ያለውን መረጃ ማቅረብ አልቻለም ተብሏል። በመሆኑም ፍርድ ቤቱ በላይ ማናዬ፣ ሙሉጌታ አንበርብር፣ ምስጋናው ከፈለኝና ዮናታን ሙሉጌታ በእያንዳንዳቸው በ10 ሺህ ብር ዋስ ከእስር እንዲለቀቁ ወስኗል ሲል አስራት ሚዲያ ዘግቧል። ጉዳዩን በተመለከተ የአማራ ሚዲያ ማዕከል ያነጋገራቸው ጠበቃ ሄኖክ አክሊሉ ዋስትና የተፈቀደ መሆኑን ገልጸው፣ ነገር ግን የዋስትና ገንዘብ ለማስያዝ መዝገቡን ስናንቀሳቅስ ፖሊስ ይግባኝ ጠይቋልና ሊገለበጥለት ነው መባላቸውን ጠቅሰው እክል እንደገጠማቸው ነው ያስታወቁት። በተያያዘ የባልደራስ ፕሬዝዳንት እስክንድር ነጋን ጨምሮም ስንታየው ቸኮልና አስቴር ስዩም የጊዜ ቀጠሮ መዝገብ ተዘግቷል፣ የቅድመ ምርመራ ጊዜውም አልፏል፣ እንዲሁም አቃቤ ሕግ የተሰጠው የክስ መመስረቻ 15 ቀንም ስላለፈም ደንበኞቼ ያለምንም የሕግ መሰረት ሊታሰሩ አይገባም በማለት አካልን ነፃ የማውጣት ክስ የተመሰረተ መሆኑን አውስተዋል። የፌዴራል የመጀመሪያ ደረጃ አራዳ ምድብ ተረኛ ችሎትም ከቀናት በፊት የፌዴራል ፖሊስ በክሱ ላይ አስተያየት ይስጥበት በማለት ለነገ ጳጉሜ 3 ቀን 2012 ዓ.ም ከሰዓት እንዲቀርቡ ሲል ተለዋጭ ቀጠሮ የሰጠ መሆኑን አስታውቀዋል። አቃቢ ሕግ ፋኖ ሙላት አድኖ በመታወቂያ ዋስ ቢወጣ አንቃወምም በማለቱ በነገው ዕለት ሊለቀቅ እንደሚችል ጠበቃ መክት ካሳሁን ተናገሩ። ፋኖ ሙላት አድኖ ወይም የፈራ ይመለስ ዛሬ ጳጉሜ 2 ቀን 2012 ዓ.ም ፍርድ ቤት መቅረቡን የገለጹት ጠበቃ መክት ካሳሁን አቃቢ ሕግ ፋኖ ሙላት አድኖ በመታወቂያ ዋስ ቢወጣ አልቃወምም ብሏል። አቃቢ ሕግ በዋስትና ቢወጣ እንደማይቃወም መግለጹን ተከትሎም ይግባኝ የቀረበለት የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ለነገ ጳጉሜ 3 ቀን 2012 ዓ.ም ተለዋጭ ቀጠሮ መስጠቱ ተገልጧል። ጠበቃ መክት ካሳሁን ለአማራ ሚዲያ ማዕከል እንዳስታወቁት ፋኖ ሙላት አድኖም በነገው ዕለት በመታወቂያ ዋስ ሊለቀቅ ይችላል ብለዋል። ከዛ በኋላም ጉዳዩን በውጭ ሆኖ የሚከታተል ሲሆን በዚህም የጎንደር ከተማ ወረዳ ፍርድ ቤት የአቃቢ ሕግ ምስክርን ለመስማት ለመስከረም 12 ቀን 2013 ዓ.ም ቀጠሮ የሰጠ መሆኑን ጠበቃ መክት ካሳሁን አውስተዋል። የመተማ ወረዳ አጋቾችን በቁጥጥር ስር በመዋል ታግተው የቆዩ ወንድማማቾችን ያለምንም ጉዳት ወደ ቤታቸው መመለስ መቻሉ ተገለጸ። በምዕራብ ጎንደር ዞን መተማ ወረዳ ገንደውሃ ብርሽኝ ቀበሌም ልዩ ቦታው ሸህ ዑመር ወንዝ ላይ አቶ መንገሻ ያለው ከሁለት ልጆቹ ጋር አገር ሰላም ብለው ከተኙበት ከምሽቱ 5 ሰዓት አካባቢ በታጠቁ ኃይሎች መሳሪያ በመቃ ቀበሌ ወይን አምባ ወደ ተባለ አቅጣጫ ከወሰዷቸው በኋላም አባታቸውን የምንጠይቅህን ገንዘብ ስትከፍል ልጆችን እንመልስልሃለን በማለት መልሰዋቸዋል። ታጋቹ ክንዱ መንገሻና ሁለተኛ ታጋች ደግሞ አበበ መንገሻን ይዘው በመሰወራቸው የታጋች ቤተሰብ ደውለው 200 ሺህ ብር ካላመጣህ ልጆችን አታገኝም በማለት ለ5 ተከታታይ ቀናት አስረው አሰንብተዋል ተብሏል። መረጃው የደረሰው የምዕራብ ጎንደር ዞን ሰላምና ደህንነት መምሪያ ጥምር ኮሚቴም ወንጀሉ የተፈጸመበት ለመተማ ወረዳ የጸጥታ ጥምር ኮሚቴ ስምሪት በመስጠት ባደረገው እልህ አስጨራሽ ስምሪት ህብረተሰቡ ለጸጥታ አካሉ በሰጠው መረጃ መሰረት ዋና አጋች የሆነው እንደሻው ስሜነህ ከአምስት ተባባሪዎች ጋር በመቃ ቀበሌ ቤት ተከራይተው በስልክ ገንዘብ እየጠበቁ እያለም በቁጥጥር ስር የዋሉ ሲሆን ዋና አጋች ከተያዘ በኋላም ለማምለጥ ሲሞክር እርምጃ ተወስዶበታል ብሏል። በመሆኑም ልጆቹን ለማስለቀቅና ቀሪ ሁለት አጋቾችን ለመያዝ ስምሪቱ የቀጠለ ሲሆን በዚህ ስምሪት ሁለቱ አጋቾች ለጊዜው ያልተያዙ ሲሆን ሁለቱም ታግተው የነበሩ ሁለቱ ወንድማማቾች ግን ያለምንም ክፍያና ችግር ሊለቀቁ ችለዋል ነው ያለው። ይህ ስምሪት ከየትኛውም ጊዜ በላይ ተጠናክሮ እንደሚቀጥል የዞኑ ሰላምና ደህንነት መምሪያ ምክትል ኃላፊ አቶ እንዳለው ማሩ የገለጹ ሲሆን በዚህ ስምሪት ተሳትፎ ላደረጉ የጸጥታ ኃይሉ ጥቆማ መረጃ በመስጠትና ከጸጥታ ጎን ተሰልፎ ሲያግዝ የነበረ የህብረተሰብ ክፍል ለነበረው ተሳትፎ በተቋሙ ስም ምስጋና በማቅረብ ስምሪቱ ያስገኘው ውጤት የጸጥታ መዋቅሩም ሆነም የህብረተሰቡን ክፍል ያረካና ከወንጀለኛ ጋር ለመቆራረጥ ከፍተኛ መነቃቃት ያሳየበት መሆኑን አክለው ገልጸዋል ያለው የምዕራብ ጎንደር ዞን ፖሊስ መምሪያ ኮሚኒኬሽን ነው። የፌዴራል መንግስት ታውቆ ያደረን ህገወጥነት የመበየን ብቻ ሳይሆን ህገወጥነቱን የማስቆም ግዴታ እንዲወጣ ተጠየቀም። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ባወጣው መግለጫም ነሐሴ 30 ቀን 2012 ዓ.ም የፌዴሬሽን ምክር ቤት የትግራይ ነጻ አውጪ ግንባር ትህነግ የሚመራው የትግራይ ምርጫ ጉዳይ ላይ ያሳለፈውን ውሳኔ የተመለከተው መሆኑን አውስቷል። ከአሁን ቀደም ተቋሙ የትህነግ የፖለቲካ መሳሪያ ሆኖ ጥያቄዎቻችን ሲያዳፍን ከነበረበት አሰራሩ ተላቆም በአሁኑ ወቅት የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ያቀረበውን ጥያቄ እውቅና ሰጥቶ የውይይቱ አካል ማድረጉና በምርጫው ሰበብ እየተፈጸመ ያለውን የሰብአዊ መብት ጥሰት አጀንዳ ማድረጉ ኮሚቴው በአድናቆት ተመልክቶታል ነው ያለው። ይሁንና የአሰራር መሻሻል ያሳየው ምክር ቤቱ በተጠበቀው ስብሰባ ላይ ህዝባችን ላይ እየተፈጸመ ያለውን ማንነት ተኮር ጥቃትና የጅምላ ሰብአዊ መብት ረገጣ ማስቆም ስለሚቻልበት አግባብ ግምት ውስጥ ያስገባና ኢትዮጵያ ላይ ያንዣበበውን አደጋ ለመፍታት የሚመጥን ውሳኔ አስተላልፏል ብሎም እንደማያምን ኮሚቴው አስታውቋል። የፌዴሬሽን ምክር ቤቱ በዝግ ባደረገው ስብሰባም ከአሁን ቀደም የኢትዮጵያ ምርጫ ቦርድ በይፋ ህገወጥ እንደሆነ ያወጀውን፣ የመንግስት ባለስልጣናት በተደጋጋሚ ህገወጥ መሆኑን ለህዝብ ያስረዱትን፣ የመንግስት ሚዲያዎች በየቀኑ የሚመለከታቸውን አካላት እያቀረቡ ህገወጥ መሆኑን እያሳዩት ያለውን የትህነግ መራሹን የምርጫ ሂደት ህገወጥ ነው ከማለት ባለፈም ሁኔታውን ያገናዘበ ግልጽ መፍትሄ ማስቀመጥ አልቻለም ብሏል ኮሚቴው በመግለጫው። ምክር ቤቱ በነሐሴ 30 ውሎው ትህነግ በወልቃይት ጠገዴና ራያ ህዝብ ላይ የሰብአዊ መብት ጥሰት እየፈጸመ እንደሆነ አምኗል። አንድ የፌዴሬሽኑ አባል በህዝብ ላይ የሰብአዊ መብት ጥሰት ሲፈጸም የፌዴራል መንግስቱ ጣልቃ ገብቶ ማስቆም እንዳለበት በግልጽ የተቀመጠ ነው ብለዋል። የፌዴራሉ መንግስት በክልሎች ጣልቃ የሚገባበትን ስርዓት ለመደንገግ የወጣው አዋጅ ቁጥር 359 1995 የሰብአዊ መብት ረገጣን ለጣልቃ ገብነት ዋና ምክንያት አድርጎ አቅርቧል ነው ያለው። ይሁንና ምክር ቤቱ በውሳኔው ወልቃይት ጠገዴና ራያ ላይ እየተፈጸመ ያለው የሰብአዊ መብት ጥሰት እንዴት መቆም እንዳለበት በማያሻማ መልኩ አላስቀመጠም ብሏል። ውሳኔው በከፋ ጭቆና ውስጥ ያለን ህዝብ እንደወከለ የማንነት አስመላሽ ኮሚቴም በእጅጉ አሳዝኗል ያለው ኮሚቴው ይህን ውሳኔ ሲጠብቅ ለነበረው ህዝባችንም በፌዴራል መንግስቱ ላይ እምነት እንዳይጥል የሚያደርግ ነውም ብሎታል። ነገር ግን የሀገረ መንግስቱን ህልውና አደጋ ላይ የሚጥለውን ህገወጡን ምርጫም የማስቆም ትልቅ ኃላፊነትና ግዴታ ያለበት የፌዴራል መንግስት እየወሰደው ያለው አቋም ጥረታችን ከንቱ የሚያስቀር፣ ህዝባችንም ከቅርብ ጊዜ ወዲህ በፌዴሬሽን ምክር ቤት አሰራር አሳድሮት የነበረውን እምነትና ተስፋም የሚቀለብስ ሆኖ እንዳገኘው ጠቅሷል። በመሆኑም የወልቃይት ጠገዴም የአማራ ማንነት አስመላሽ ኮሚቴም የፌዴሬሽን ምክር ቤት ለትህነግ ህገወጥነት የሚመጥን ተሸክሞት ባለው ሀገራዊ አደጋ ልክ ትርጉም ያለው መፍትሄ ሰጪ ውሳኔ እንዲወስን ጠይቋል። በተጨማሪም ኮሚቴው ለምክር ቤቱ ያቀረበው የማንነት ጥያቄም ውሳኔ እስኪያገኝ ድረስ ወልቃይትና አካባቢው ከትህነግ አገዛዝ እጅ ወጥቶም በፌዴራል መንግስት ስር እንዲቆይ ውሳኔ እንዲያሳልፍም ሲል ጠይቋል። በመጨረሻ መንግስት ትህነግ በምርጫ ሰበብ እየሄደበት ያለውን ሀገር የማፍረስ ተልዕኮ ለመቀልበስ እንዲሁም መጠነ ሰፊና አስከፊ የመብት ጭፍለቃን ለማስቆም ህገ መንግስታዊ አንቀጾችንና አዋጆችን መሰረት በማድረግ አስቻይ መፍትሄዎችን አቅርቦ አስፈላጊውን እርምጃ እንዲወስድ እንጠይቃለን ብለዋል። በኦሮሚያ ክልል የተፈጸመው የዘር ፍጅት እውቅናና ትኩረት እንዲያገኝ እንዲሁም ፍትህ እንዲረጋገጥ ቀጣይ እርምጃዎችን የሚወስድ ይሆናል ሲል የአማራ ብሔራዊ ንቅናቄ አብን አስታወቀ። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ ዛሬ በሰጠው ጋዜጣዊ መግለጫ በኦሮሚያ ክልል በአማራ ላይ የተፈጸመውን የዘር ፍጅት እውቅናና ትኩረት እንዲያገኝ እንዲሁም ፍትህ እንዲረጋገጥ ቀጣይ እርምጃዎችን የሚወስድ መሆኑን አስታውቋል። ጠንካራ ኢትዮጵያዊ ራዕይ የሰነቀ ንቅናቄ መሆኑን ያወሳው አብን በሀገራዊ የሽግግር ሂደት ውስጥ አዎንታዊ ሚና ለመጫወት ከፍተኛ ጥረት ማድረጉንና አማራው በታላቅ መስዋዕትነት ያስገኘው ለውጥ መስመሩን እንዳይስት፣ በትግሉ የተንበረከኩ ጠላቶች መልሰው እንዳያንሰራሩም፣ የፈነጠቀው የለውጥ ተስፋ እንዳይጨነግፍና ዳግም የሀገራችንና የሕዝባችን ህልውና አደጋ ላይ እንዳይወድቅ ያላሳለሰ ትግል ሲያደርግ መቆየቱን ጠቅሷል። ይሁን እንጂ ጥረቶች የሚጠበቀውን ያህል ፍሬ ከማፍራት ይልቅ እየመከኑና የሀገራዊ የፖለቲካ አውድ ከጊዜ ወደ ጊዜ ተስፋ አስቆራጭ የሆነ መምጣቱን የሚጠቁመው በርካታ ምልክቶችን አስተውለናል ብሏል። በዚህ ረገድም በአማራ ሕዝብና በኢትዮጵያ ላይ ያንዣበበውን ጽኑ አደጋም በሚያሳዩት አበይት ጉዳዮችን በተመለከተም ያለውን አቋም አሳውቋል። በሀገራችን በየትኛውም ክፍል በማናቸውም ኃይልና በየትኛውም ሕዝብ ላይ የሚፈጸሙ የሽብርና የዘር ጥቃቶችን ያለማመንታት ማውገዙን የገለጸው አብን በአማራ ሕዝብ ላይ የሚፈጸሙ በደሎችና የዘር ጥቃቶችን በአማኞችና በእምነት ተቋማት፣ በአዲስ አበባ የሚፈጸሙ ወንጀሎችና ብክነቶች እንዲሁም ሜጋ ፕሮጀክቶችን በተመለከተ ዘርዘር ያለም አቋሙን በመግለጫው አስፍሯል። በተለይ በኦሮሚያ ክልል በተደጋጋሚ የተከሰቱትን ማንነትና እምነት ተኮር የዘር ማጽዳት፣ የዘር ፍጅትና ሰብአዊ ወንጀሎችን ለመከላከልና ለማስቆም ሰፊና ያላሰለሰ ትግል ማድረጉን አብን አውስቷል። ዜጎች በማንነታቸው ተመርጠው ቤታቸው ሲፈርስና ሲፈናቀሉም፣ አማራ ተማሪዎች ከኦሮሚያ ክልል ዩኒቨርሲቲዎች በዘር ጥቃት ተገደው ሲለቁና እገታ ሲፈጸምባቸው፣ በኦሮሚያና በሌሎች ክልሎች በሚኖረው ሕዝባችን ላይ የዘር ማጽዳትና ሰብአዊ ወንጀሎች ሲፈጸሙ ከማውገዝና ማዕከላዊ ክልላዊ መንግስት ጥቃቶቹን በአስቸኳይ እንዲያስቆሙ ግፊት ከማድረግም ባለፈም አደጋውን አስቀድሞ መከላከልና ማስቀረት በሚቻልበት መንገድ ላይ ሰፊና የተቀናጁ ጥረቶችን ስናደርግ ነበርም ብለዋል። አብን ሲቀጥል በሰኔ ወር 2012 ዓ.ም በአርቲስት ሃጫሉ ሁንዴሳ ላይ ባልታወቁ አካላት የተፈጸመውን ግድያ ተከትሎም በኦሮሚያ ክልል የተፈጸመውን የዘር ፍጅት የኦሮሚያ ክልልም ሆነም የፌዴራል መንግስት ወንጀሉን በስሙ በመጥራት ወንጀለኞችን ለሕግ ከማቅረብ ይልቅ ድርጊቱን ተራ ግጭት በማስመሰል ወደ ማስተባበል መግባታቸውና በማቋቋም ረገድ ዳተኝነት ማሳየታቸውን ጠቅሶም ሁኔታው እንደሚያሳስበው ገልጧል። የተፈጸመው ወንጀልም የዘር ማጥፋት መሆኑ ታምኖበት በስሙ እንዲጠራና ለተፈጸመው ወንጀልም ይፋዊ ይቅርታ እንዲጠየቅ፣ መንግስት የተፈጸመውን የዘር ፍጅት የሚያጣራና የሚመረምር ልዩ የምርመራ ኮሚሽንና አቃቢ ሕግ ጽሕፈት ቤት እንዲያቋቁምና ወንጀለኞች የሚዳኙበት ልዩ ችሎት እንዲሰየም ሲል ነው አብን የጠየቀው። መንግስት በንጹሐን ዜጎች ላይ የተፈጸመውን አሰቃቂ ወንጀል የሚዘክር ቋሚ መታሰቢያ እንዲያቆም የጠየቀው አብን ችግሩን በዘላቂታ ለመፍታት በክልሉ በሚኖሩ የተለያዩ ማህበረሰቦችና ህዝቦች መካከል የእርቅና የመግባባት ስራዎች እንዲጀመሩ አሳስቧል። የኦሮሚያ ክልልም በክልሉ ለሚኖሩ ኦሮሞ ያልሆኑ ማህበረሰቦችና ህዝቦች ሰብአዊና ህገ መንግስታዊ መብቶቻቸው የሚከበሩበት ዋስትና እንዲሰጥ፣ መንግስት የዘር ፍጅቱን በመዘገባቸው ምክንያት ያሰራቸውን የአስራት ሚዲያ ጋዜጠኞችን ያለምንም ቅድመ ሁኔታ በአስቸኳይ እንዲለቅም አብን ጠይቋል። አብን በአዲስ አበባም ህገወጥ ወረራም፣ ሰፈራና ማፈናቀል እንዲሁም የሀብት ብክነት መኖሩን ጠቅሶም በአስቸኳይ እንዲቆም፣ በወንጀል ድርጊቱ የተሳተፉ አካላትን በህግ እንዲጠየቁ አሳስቧል። አዲስ አበባ ላይ የተፈጸመውን ሁሉን አቀፍ ወረራ በተመለከተም የተፎካካሪ የፖለቲካ ፓርቲዎችን ጨምሮ ሌሎች የሚመለከታቸው ባለድርሻ አካላትን ያካተተም አንድ አጣሪ ኮሚቴ እንዲቋቋም፣ የተፈጸመው የመሬት ወረራና መሰል ወንጀሎች እንዲጣሩ ሲል በርካታ የመፍትሄ ሀሳቦችንም አስቀምጧል። አብን ይፋ ያደረገውን የጥናት ውጤትና የሰጠውን መግለጫ በአማራ ሚዲያ ማዕከል የዩቲዩብ አድራሻ ሙሉ ዝግጅቱን የምናቀርብ ይሆናል። በማዕከላዊ ጎንደር ዞን ወገራ ወረዳ በእንቃሽ ቀንዋዳ ቀበሌ በመንግስት የጸጥታ አካላት ተኩስ ተከፍቶባቸው እንደነበር ፋኖዎች ተናገሩ። ከማዕከላዊ ጎንደር ዞን ወገራ ወረዳ ለአማራ ሚዲያ ማዕከል የደረሰው መረጃ እንዳመለከተው ጳጉሜ 1 ቀን 2012 ዓ.ም ማለዳ ላይ ከወረዳው የተላኩ የጸጥታ አካላት እንቃሽ ቀንዋዳ ቀበሌ አካባቢ በፋኖዎች ላይ ተኩስ ከፍተው እንደነበር አመልክቷል። ከወገራ ወረዳ ወደ እንቃሽ ቀንዋዳ ቀበሌ የጸጥታ አካላት ተልከው ተኩስ ከፍተውብናል ሲል የተናገረው ፋኖም እኛም ራሳችን ለመከላከል ስንል አጸፋ መልስ ሰጠናል ብሏል። በሰው ላይ የደረሰ ጉዳት አለመኖሩን የጠቆመው ፋኖ የጸጥታ አካላት በአካባቢው ማህበረሰብ ላይ እንግልት እየፈጸሙ ነው፣ የአርሶ አደር ከብቶችን በመግደልም ጉዳት አድርሰዋል ነው ያለው። በጸጥታ አካላትም ይሁን በማህበረሰቡ ላይ ፋኖች ያደረሱት ትንኮሳ ወይም ጥቃት አለ ወይ ስንል ያነጋገርነው ሌላኛው ፋኖ በበኩሉም ምንም ያደረስነው ጉዳትም ሆነ ተጽዕኖ የለም፣ ከህብረተሰቡ ጋርም መልካም ግንኙነት ፈጥረን ህወሓት በወልቃይት ጠገዴ፣ ጠለምትና ራያ አማራዎች ላይ ከሚያደርሰው ጥቃት ለመከላከል እንጂ ከመንግስትም ጋር ጸብ እንደሌለብን ጦርነትም እንደማንፈልግ በተለያየ ጊዜ ያሳውቀናል ያለው። ነገር ግን አንዳንድ ያልተለወጡ ለአማራ ህዝብ ያልቆሙ ህወሓትን የሚደግፉ አመራሮች ናቸው ፋኖንና መንግስትን ለማለያየት ብሎም ለማጋጨት እየሰሩ የሚገኙ ሲል አክሏል። የወገራ ወረዳ የላከውን የጸጥታ አካል እንዲመልስ ጥሪ ያቀረበው ፋኖ ከአሁን ቀደም ለሰላምና ለድርድር ጥሪ አቅርበን በተለያየ ጊዜ በመሃል ገብተው የሚያቀራርቡ ሰዎችን ብንልክም የእነሱ ደጋፊ ናችሁ በሚል የማሸማቀቅ ሁኔታ ተስተውሏል ብሏል። የደረሰንን ቅሬታ መሰረት በማድረግ በማዕከላዊ ጎንደር ዞን የወገራ ወረዳ ዋና አስተዳዳሪ አቶ አቤ አስፋውን ለማናገር ብንሞክርም ከአካባቢው እንደሌሉ በመግለጽ ጉዳዩንም ገና በማጣራት ላይ መሆናቸውን ተናግረዋል። በአንጻሩ የወገራ ወረዳ አስተዳደርና ጸጥታ ኃላፊ አቶ ሙሉዬ ሹምዬ በበኩላቸው በግድያ የተሳተፉና የህዝብ መሬት እየዘረፉ የሚያርሱ አካላት እንጂ በፋኖ ስም የተደራጀ አካል የለም ሲሉ አስተባብለዋል። ከአካባቢው ሰው ጋር ግጭት ፈጥረው ለእኛ ጥሪ በመቅረቡ በመሃል ለመገላገል ገባን እንጂ ጦርነት አልከፈትንም ሲሉ ነው ማስተባበያ የሰጡት። በወገራ እንቃሽ የቀን ዋዳ ቀበሌ ዋና አስተዳዳሪ አቶ ድረስ የምትጠይቁት ጥያቄ ካለ በሚል እስከ ወረዳ ድረስ በማቅናት ለማወያየት መሞከራቸውን ጠቅሰው ነገር ግን ዛሬም የወንጀል መከላከል ትምህርት ለመስጠት በሄዱ የጸጥታ አካላት ላይ መንገድ ላይ ጠብቀው በመቆየት ተኩስ እንደከፈቱባቸው ተናግረዋል። የመንግስት ችግር አለ ብዬ አላምንም ያሉት አስተዳዳሪው በቀበሌው ባለ ቤተ ክርስቲያን ነዋሪዎችን የወንጀል መከላከል ትምህርት ለማስተማር በሄደ የጸጥታ አካል ላይ እነሱ ተኮሱ እንጂ የጸጥታ አካሉ አልተኮሰባቸውም ሲሉ ነው ያስተባበሉት። በተኩሱ የደረሰ ጉዳት ስለመኖሩ የተጠየቁት ዋና አስተዳዳሪው በአካባቢው ማህበረሰብ ላይ መደናገጥ መፍጠሩን ገልጸው ነገር ግን በሰው ሕይወት ላይ የደረሰ ጉዳት የለም ብለዋል። ፋኖች ከአሁን ቀደም ከህወሓት እንጂ ከህዝብ ከአማራ ክልልም ሆነ ከፌዴራል መንግስት ጋር ጸብ የለብንም፣ መንግስትም ፋኖችን መከፋፈል ያቁምና ሁሉንም ፋኖች በኩል ዓይን አይቶ መፍትሄ ሊሰጠን ይገባል ሲሉ ጥሪ ማድረጋቸውን የአማራ ሚዲያ ማዕከል መዘገቡ ይታወሳል። በአማራ ክልል ከጳጉሜ 1 ቀን ከሌሊቱ 6 ሰዓት ጀምሮ በህዝብ ትራንስፖርት ላይ እጥፍ የማስከፈልና ተሳፋሪን በግማሽ የመቀነስ ክልከላ መነሳቱን የክልሉ ፖሊስ ኮሚሽን አስታወቀ። የአማራ ክልል ፖሊስ ኮሚሽን በይፋዊ የፌስቡክ ገጹ እንዳሰፈረው ከጳጉሜ 1 ቀን 2012 ዓ.ም ሌሊት 6 ሰዓት ጀምሮ በአስቸኳይ ጊዜ አዋጁ በህዝብ ትራንስፖርት ላይ በ50% ተሳፋሪን የመቀነስ እንዲሁም ተሳፋሪን እጥፍ እንዲከፍል ተወስኖ የነበረው ክልከላ መነሳቱን አስታውቋል። ስለሆነም ሁሉም ተሳፋሪም ሆነ አሽከርካሪዎች ከተጠቀሰው ቀንና ሰዓት ጀምሮ በተሽከርካሪው የመጫን አቅምና በትክክለኛው ታሪፍ ተግባራዊ እንዲያደርጉ አሳስቧል። ከዚህ ውጭ የጫነም ሆነም ከታሪፍ በላይ ያስከፈለ በሕጉ መሰረት እርምጃ የሚወሰድበት ይሆናልም ብለዋል። በመተከል ዞን ሁለት ወረዳዎች ላይ በድጋሜ ግጭት መቀስቀሱ ተነገረ። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኃላፊ ኮማንደር ነጋ ጃራ እንዳሉት ከዚህ ቀደም በዞኑ ጉባ ወረዳ ላይ ችግር ሲፈጥሩ የነበሩ ጸረ ሰላም ኃይሎች አሁንም በወንበራና ቡለን ወረዳዎች ላይ የአካባቢውን ሰው ለመግደል፣ ለማፈናቀልና በማገት ለከፍተኛ ችግር ለመዳረግ እየተንቀሳቀሱ መሆኑን ተናግረዋል። በሰዎች ላይ የደረሰው የጉዳት መጠን ምን ያህል ነው ያልናቸው ኮማንደር ነጋ ሲመልሱም ወደ አካባቢው የጸጥታ ኃይሎች እንዲገቡ በማድረግ ኦፕሬሽን ስራ ተጀምሯል። የጉዳቱን መጠንም በአካባቢው የተሰማሩት የጸጥታ ኃይሎች ከሚሰሩት የኦፕሬሽን ስራ ሪፖርት በኋላ እናሳውቃለን ብለዋል። በዞኑ የሚገኙ የአይጋሊና ሞዛምበስ፣ ኤፓር፣ ኤጋምቦና ኤቆንጢ ብሎም ዶቢ ቀበሌዎች ማንነታቸው ባልታወቁ ታጣቂዎች እየተገደሉ ከቀያቸው የተፈናቀሉ ሰዎች ስለመኖራቸውም ተናግረዋል። ሆኖም ግን የጸጥታ ችግሩ እየተባባሰ ሲሆን ኤፓር፣ አይጋሊና ኤቆንጢ አካባቢ ያሉ ነዋሪዎች አንጻራዊ መረጋጋት ወዳለበት ዶቢ ቀበሌ እየተንቀሳቀሱ ነው ብለዋል። በቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊ ኮማንደር ነጋ ጃራም የአገር መከላከያና የፌዴራል ፖሊስን ያቀፈ ኮማንድ ፖስት ተቋቁሞ በዞኑ የተፈጠረውን የጸጥታ ችግር የማረጋጋት ስራ እየሰራ ነው ብለዋል። በዞኑ የጸጥታ ስጋት መኖሩን ያረጋገጡልን ኮማንደር ነጋ ከሰሞኑ እነዚህ ችግር ፈጣሪ ጸረ ሰላም ኃይሎች መልካን የሚባለው ቀበሌ ወንበራ ወረዳ ውስጥ ገብተው ሰዎችን አፍነው ገንዘብ ሲቀበሉ እንደነበረ ተናግረዋል። በዚህ ድርጊታቸውም 30 የአካባቢው ነዋሪዎች አፍነው ገንዘብ በመቀበል መልቀቃቸውን ኮማንደር አረጋግጠዋል ሲል ተስፋ ኢትዮጵያ በቴሌግራም ገጹ አስነብበዋል። በአፋር ክልል ከ40 ሺህ በላይ ሰዎች በጎርፍ ሲፈናቀሉ ከ32 ሺህ በላይ አደጋ ተጋርጦባቸዋል ተባለም። የአፋር ክልልን ደጋግሞ እያጠቃ የሚገኘው የጎርፍ አደጋ እስካሁን ከ40 ሺህ በላይ ነዋሪዎችን ያፈናቀለ ሲሆን አሁንም ከ32 ሺህ በላይ የሚሆኑት ስጋት ተጋርጦባቸዋል ተብሏል። የተባበሩት መንግስታት የሰብአዊ ማስተባበሪያ ጽሕፈት ቤት ከትላንት በስቲያ ይፋ ባደረገው ሪፖርቱም በአማራና በትግራይ ደጋማ አካባቢዎች በሚዘንበው ዝናብ የሚፈጠረው ጎርፍ በ11 የአፋር ወረዳዎች ላይ መጥለቅለቅን እየፈጠረ ሲሆን 67885 ያህል ሰዎችን አጥቅቷል። 40731 ደግሞ አፈናቅሏል ነው ያለው። የጎርፍ አደጋው 100 ያህል ትምህርት ቤቶችና የጤና ተቋማትን ከጥቅም ውጭ ሲያደርግ ከ17000 በላይ የቤት እንስሳትንም ገድሏል ነው ያለው። የክረምቱ ሁኔታ ቀጣይነት ያለው ከመሆኑ ጋር ተያይዞም አሁንም ከ32300 በላይ ነዋሪዎች የአደጋ ስጋት ውስጥ መሆናቸውን ሪፖርቱ ጠቁሟል። ከዚሁ ጋር በተያያዘ በቀጣይ ሳምንታትም የክረምቱ ዝናብ በኢትዮጵያ ተጠናክሮ እንደሚቀጥል በተለይም በሀገሪቱ ሰሜን ምዕራብ ከ200 ሚሊ ሜትር በላይ የሆነም ከባድ ዝናብ እንደሚጠበቅ የምስራቅ አፍሪካም የአየር ንብረት ምርምር ማዕከል አስጠንቅቋል። መንግስትና የተለያዩ በጎ አድራጎት ተቋማት ለጎርፍ ተፈናቃዮች እርዳታ እያቀረቡ ቢሆንም በቀጣይም ተጨማሪ ድጋፍ እንዲያደርጉ ጥሪ ቀርቧል ሲል የዘገበው አዲስ አድማስ ነው። በመጨረሻም የአትሌት አበበ ቢቂላ የመታሰቢያ ሩጫ ውድድር በሮም ሊካሄድ ነው። አትሌት አበበ ቢቂላ በባዶ እግሩ ሮጦ ያሸነፈበትን የማራቶን ውድድር በማስመልከት በጳጉሜ 5 ቀን 2012 ዓ.ም በሮም የመታሰቢያ ሩጫ ውድድር ሊካሄድ መሆኑ ተገልጿል። አትሌት አበበ ቢቂላ በ1952 ዓ.ም በጣሊያን መዲና ሮም በተካሄደ 17ኛው የኦሎምፒክ ማራቶን ውድድር በባዶ እግሩ በመሮጥ 2 ሰዓት ከ15 ደቂቃ ከ16 ሴኮንድ በመግባት ታሪካዊ ድል ማስመዝገቡ የሚታወስ ነው ተብሏል። አትሌቱ በውድድሩ ያገኘው የወርቅ ሜዳሊያም አፍሪካ በኦሎምፒክ ውድድር ታሪክ ያገኘችው የመጀመሪያ መሆኑን ድሉን ይበልጥ ደማቅ ያደረገው ነው ተብሏል። አትሌት አበበ ቢቂላ በባዶ እግሩ ሮጦ ያስመዘገበው ድል አስመልክቶም ጳጉሜ 5 ቀን 2012 ዓ.ም ከምሽቱ 12 ሰዓት ጀምሮም ሮም በሚገኘው በተርሜ ዲ ካራካላ ስታዲየም የድሉ መታሰቢያ የሩጫ ውድድር እንደሚካሄድ ሮም ከሚገኘው የኢትዮጵያ ኤምባሲ የተገኘው መረጃ አመልክቷል። የኮቪድ-19 ወረርሽኝ በደቀነው ስጋትና ባሉ ክልከላዎች ምክንያት ብዙ ታዳሚ ወደ ስታዲየሙ መግባት እንደማይችል ተገልጿል። የሩጫ ውድድሩ በቦታው በቀኑና በሰዓቱ የሚካሄደው ጀግናው አትሌቱ ከ60 ዓመት በፊት ያስመዘገበውን ድል ለማሰብ መሆኑን ያስታወቀው ኤምባሲው የሩጫ ውድድሩ በክልከላው መሰረት በተወሰኑ ታዳሚዎች እንደሚታሰብ አስታውቋል። ኤምባሲው በጣሊያን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በቦታው ተገኝተው የዝግጅቱ ተካፋይ እንዲሆኑ ማድረግ አለመቻሉን ገልጿል። ኢዜአ እንደዘገበው። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎች እነዚህ ነበሩ። ዕለታዊ ዜናዎችን ወደ እናንተ ያደረስኩት ደግሞ አባይ ዘሩ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።